ጉጂ ዞን ከዚህ ቀደም ታርሶ የማያቅ፣ ለምንም ስራ ውሎ የማያቅ መሬት ላይ እንደዚህ አይነት አስደማሚ ስራ ነው እያየን ያለነው። ይሄም ሙሉ በሙሉ ለውጭ ምንዛሪ ግኝት የሚውል፣ ለኤክስፖርት የሚውል ቡና ነው። እውነት ለመናገር እዚህ ቦታ ላይ ዛሬ ያየሁትና የተማርኩት ነገር አንድ ሰው እንዴት ሀገር እንደሚሰራ፣ አንድ ሰው ኩባንያ ሳይሆን ኢትዮጵያን ለሚያክል ብዙ እድል ብዙ potential እያለ ማስተዋል የተሳነውን ሀገር risk ወስዶ ጨክኖ ገብቶ ሀገርና መንግስትን ሕዝብን ማስተማር የሚያስችል ፈርቀዳጅ የሆነ ስራ ግለሰብ ሲሰራ ነው ያየሁት ዛሬ። እንግዲህ ኢትዮጵያ ውስጥ በ coffee arabica መገኛነት እንታወቃለን። Coffee arabica የተገኘው እኛ ሀገር ነው። ለረዥም ዓመታት በኤክስፖርት እንታወቃለን። በጣም አሻሽለን፣ አሁን ባለው ልምምድ አሻሽለን በሄክታር ትልቁ የሚባለው 10 ኩንታል ነው ኢትዮጵያ ውስጥ የሚገኘው። ይሄ ከፍተኛው ነው እንጂ ሰባትም ስምንትም እናገኝባቸው አሉ። ከፍተኛ የሚባለው 10 ኩንታል ነው በሄክታር harvest የምናደርገው። እዚህ ቦታ ላይ እጅግ ዘመናዊ የሆነ የቡና አተካከል ዘዴ እና irrigation ነው ያለው። ይህ ቡና ጅማ ካለው፣ ወለጋ ካለው፣ ሌላ ቦታ ጉጂ ካለው የሚለየው ጫካ ውስጥ ያለ ቡና አይደለም። ቡናው በንጹህ ውሃ ተጣርቶ የሚሰጠው፣ ማዳበሪያ የሚሰጠው፣ በአመት ሁለቴ harvest የሚደረግ እና ጥላ የማይፈልግ ሰፋፊ ቅጠል ያለው ቡና ነው። በጣም ያስደነቀኝና ለማመን በጣም ከባድ የሆነብኝ ነገር ዛሬ ከዚህ ስፍራ በሄክታር 60 ኩንታል ነው የሚገኘው። ኢትዮጵያ እስከ ዛሬ በሄክታር 10 ኩንታል ነው የምታገኘው፣ ያውም ትልቁ ብያለሁ 10 ኩንታል። እዚህ ጋር ግን 60 ኩንታል harvest ይደረጋል። ያውም በሰው እጅ ስለማይሰራ፣ በማሽን ስለሚሰራ ከፍተኛ ጥራት አለው፣ ተፈላጊነት አለው። ጥራቱ እንደተጠበቀ ሆኖ በሄክታር 60 ኩንታል ማለት ኢትዮጵያ በሄክታር 20 ኩንታል ብትደርስ አሁን ያለው productivity በእጥፍ ያድጋል ማለት ነው። ከብራዚል እና ቪየትናም ቀጥሎ ሶስተኛዋ ትልቁ አምራች ሆናለች ኢትዮጵያ በማምረት፣ በኤክስፖርት አይደለም፣ በማምረት። ነገር ግን ከፍተኛ ቁጥር ያለውን consume ስለምናደርግ በዚህ ዓመት ትልቁ የሚባል ኤክስፖርት፣ በኢትዮጵያ ታሪክ ውስጥ ትልቁ ኤክስፖርት ዘንድሮ ነው። 2 ቢሊዮን ገደማ እናገኛለን ብለን እየሰራን ነው። እስካሁን እንደዚህ አይነት ከፍተኛ ሀብት ከቡና ዘርፍ ብቻ ተገኝቶ አያውቅም። በተደጋጋሚ ቡና እያደገ ነው። በቡና ዘርፍ ኢትዮጵያ እመርታ እያመጣች ነው። የቡና ኤክስፖርት ያድጋል ሲባል የነበረው እንዲሁ ዝም ብሎ አይደለም። ባለፉት 4-5 ዓመታት በቢሊየን የሚቆጠሩ ችግኞች በ Green Legacy ተተክለዋል። ግን እዚህ ቦታ ያየሁት ነገር የመጨረሻ ተስፋ ሰጪና አስደማሚ ስራ ነው። ምክንያቱም በ10 እና በ60 መካከል በ1 ሄክታር 50 ኩንታል difference አለ። ከአምስት እጥፍ በላይ ማለት ነው። 60 ያልኩት ሁለቱን ትቼ ነው እንጂ የረገፈውን ከሚለቀመው ጋር 62 ነው ያሉት። ግን እሱ ቀርቶም 60፣ በ10 እና 60 መካከል per ሄክታር የሚገኘው harvest በጣም በጣም ትልቅ ነው። እዚህ ቦታ ላይ አሁን ከ750 ሄክታር በላይ ቡና ተዘርቷል፣ እየተለቀመ ነው የሚገኘው። በዚህ ቦታ ብቻ ከ45 ሺህ ኩንታል በላይ ቡና ይገኛል። በዚህ ደረጃ በ1000 ሄክታር ባልሞላ መሬት ውስጥ 45 ሺህ፣ 46 ሺህ ኩንታል ቡና በአመት ማምረት መቻል ማለት ኢትዮጵያ ውስጥ እንደዚህ ያለ በጣም በጣም ሰፊ ቦታ ነው ያለው ያልተጠቀምንበት፣ ውሃውም መሬቱም ያለው። ቴክኖሎጂውን እያስገባን ይሄን አይነት የቡና አስተራረስና ልማት አካሄድ የምንከተል ከሆነ አሁን የምናመርተውን በሁለት ሶስት እጥፍ፣ በአራት እጥፍ ማሳደግ ይቻላል ማለት ነው። ከውጭ ምንዛሪ ግኝትም አንጻር ከ productivity ም አንጻር በጣም ከፍተኛ የሆነ ውጤት አለው። እንግዲህ እነ ብራዚል ድሮ በ productivity አንደርስባቸውም የምንለው እስከ 70 እና አንዳንዴም ከዛ በላይ በሄክታር ያገኛሉ። የኛ 10 የነሱ 70 ነው የነበረው። እንዴት ይደረስባቸዋል ነበር ጭንቀቱ። አሁን እዚህ ጋር ያየነው ስራ ግን 60 ኩንታል per ሄክታር ማለት almost በእኛና በእነሱ መካከል ያለውን ልዩነት አጥብቦታል። የዝርያ ምናልባት ከሚሰጠው ምግብ ጋር ተያይዞ harvest ላይ የሚባክን ምርት ካለ መለየት እና አንዳንድ የድጋፍ ጉዳዮች ቢደረጉ በዓለም ከፍተኛ productivity ያላቸው ሀገራት ተርታ እንመጣለን። በ size ሳይሆን በ productivity። ይሄ ደግሞ እንደኛ በጣም ሰፊ የቡና ቦታ የሚያርስ ሀገር productivity ውን ብቻ በማሳደግ ይሄን ውጤት ካመጣን አሁን የምናገኘውን የውጭ ምንዛሪ በብዙ እጥፍ ከፍ ያደርገዋልና አስደማሚ ነገር ነው።
ኢትዮጵያውያን መንቃት አለብን። መንቂያ ጊዜው ደግሞ አሁን ነው። እዚህ ቦታ ላይ የዛሬ 3 ዓመት፣ 4 ዓመት፣ 5 ዓመት ቢመጣም ምንም ነገር አይገኝም። በጥቂት ዓመታት ውስጥ 45 ሺህ ኩንታል እዚህ ቦታ ማግኘት ማለት ቀላል አይደለም። እንደዚህ አይነት ስፍራ በጣም ብዙ ቦታ አለ። ከሀገሩ ጫፍ እስከ ጫፍ ድረስ እንደዚህ አይነት ቦታ አለ። ግን እንደዚህ አይነት ውጤት የሚገኘው ዝም ብሎ አይደለም፣ በስራ ነው። በጣም አድካሚ የሆኑ ስራዎች ከካፒታል ጋር ተያይዞ፣ ከ human capital ጋር ተያይዞ፣ ከመንግስት ቢሮክራሲ ጋር ተያይዞ በጣም በርካታ ፈተናዎች አሉ። እነሱን ሁሉ ያለፈ ጀግና ሰው እንደዚህ አድርጎ ኩባንያ ይሰራል፣ ሀገር ይሰራል፣ ለሀገር አይን ይገልጣል። እኛ የሚያስፈልገን እንደነዚህ ያሉ ግለሰቦች እንዲበራከቱ ነው። ኢትዮጵያ ያላትን potential፣ ያላትን አቅም፣ ያላትን እምቅ አቅም ያንን መንዝሮ ወደ ውጤት፣ ወደሚጨበጥ ነገር መቀየር ነው። መሬት አለ፣ ውሃ አለ፣ ሰው አለ። እውነት ነው። ይህንን መሬትና ውሃ አገናኝተን ዶላር ማድረግ ካልቻልን፣ ብር ማድረግ ካልቻልን ግን ትርጉም የለውም። እና ይሄንን እምቅ potential፣ እምቅ አቅም ወደሚያስደንቅ ውጤት ለመቀየር የዚህ ኩባንያ ባለቤት የሄደበት መንገድ አስደማሚ ነው። ኢትዮጵያ ውስጥ ማሽን ቡና harvest ሲያደርግ እኔ አይቼ አላቅም። ያው በቡና አካባቢ ነው ያደግኩት። ምዕራብ ኢትዮጵያ ይታወቃል በቡና። ግን እኔ በህይወት ዘመኔ ቡና በማሽን ሲለቀም አይቼ አላቅም። በሰው ሲሸመጠጥ ነው የማውቀው። ሲሸመጠጥ ደግሞ ፍሬውና ቅጠሉን አብረን ነው የምንሸመጥጠው። በዚያ ምክንያት recover የማድረግ እድሉ ጠባብ ስለሆነ በአመት አንዴ ነው። ጅማውን በአመት አንዴ ይመረታል። ወለጋ በአመት አንዴ ይመረታል። እዚህ ቦታ ግን በአመት ሁለቴ ይመረታል። በዚህ weather ውስጥ እና ማሽን ማምረቱ ጊዜ ማሳጠሩ፣ quality ማሻሻሉ ብቻ ሳይሆን የ harvest size ኡንም ከፍ ያደርገዋል እና በጣም በጣም አስደማሚ ስራ ነው። ጉጂ አጠቃላይ ለግብርና ምቹ የሆነ ከባቢ ያለው፣ ለቡናም ለሌላም እርሻ እንዲሁም ከፍተኛ የማዕድን ሀብት አለው። ይሄን ሀብት ተጠቅመን ጉጂንም ኦሮሚያንም ኢትዮጵያንም ለመለወጥ መትጋት ይፈልጋል፣ መስራት ይፈልጋል እና ብዙ አደናቃፊ ድምጾች፣ አደናቃፊ እሳቤዎች፣ አደናቃፊ ንግግሮች እዚህም እዚያም ይታያሉ። በአንጻሩ ደግሞ ጀግኖች ጨክነው ያለን እምቅ አቅም መንዝረው ወደ ሀብት ለመቀየርና የኢትዮጵያን ብልጽግና የኢትዮጵያን ማንሰራራት እውን ለማድረግ ደግሞ ሰዎች ይሰራሉ። እንደነዚህ አይነት ሰዎች ማገዝ ያስፈልጋል። ተጠግቶ ስራቸውን በቅርበት አይቶ መደገፍ ያስፈልጋል። ምክንያቱም ሀገር የሚቀየረው በሚፈጥሩ ሰዎች ነው። ሀገር የሚቀየረው የተደበቀን እምቅ አቅም መመንዘር በሚችሉ ሰዎች ነው። እንደነዚህ አይነት ሰዎች አልፎ አልፎ ሲገኙ በቅርበት ማየት፣ መግራት፣ መምራት፣ መደገፍ እና ለውጤት እንዲበቁ ማድረግ ያስፈልጋል። ይሄ ለጉጂ ሕዝብ ከፍተኛ ኩራት ነው። እንደዚህ ያለ ዘመናዊ እርሻ በጉጂ ውስጥ መገኘቱ ለብዙ የኢትዮጵያ አካባቢዎች ትምህርት የሚሰጥ ስለሆነ ለጉጂ ሕዝብ ከፍተኛ ኩራት ነው፣ መጠበቅ አለበት። እዚህ አካባቢ በሰላም ምክንያት ምርት እንዳይበላሽ፣ በሰላም ምክንያት ይሄ መልካም ስራ እንዳይቆም ህዝቡ የዚህ ስራ ጠባቂ ሆኖ፣ የዚህ ስራ ባለቤት ሆኖ መከላከል አለበት። እንደዚህ አይነት ስራዎች ሲጀመሩ ካልጠበቅናቸው ከተበላሹ ሁለተኛ አይመለሱም፣ ተሰብረው ይቀራሉ። እንደዚያ እንዳይሆን ህዝብም መንግስትም የሚጠብቀው፣ የሚከላከለው እና ደግሞ ምርታማነቱ እንዲያድግ የሚያደርግ መሆን አለበት። በዚህ አካባቢ ትልቅ ወንዝ ነው ያለው። Double ማድረግ ይቻላል ይህንን size። ቀላል ስራ አይደለም። እንደምታዩት ሙሉ በሙሉ በ drip irrigation እያንዳንዱ tree ንጹህ ውሃ ነው የሚያገኘው። ከባድ ኢንቨስትመንት ነው፣ ከባድ ስራ ነው። Infrastructure ኡም ሰፊ ነው። እኛ ሀገር ቡና እንደዚህ ለመኪና የሚተው ቦታ የለውም፣ ተጠጋግቶ ነው የሚተከለው። ይሄ በጣም ለብዙ የቡና አምራች አርሶ አደሮች አስተማሪ ሰርቶ ማሳያ ይመስለኛል። ብዙዎች እዚህ መጥተው ቢያዩ፣ ቢማሩ፣ በዚህ መንገድ ቢሰሩ በአመት 10 ከማምረት በአመት 60 ማምረት በእጅጉ ሀብታም ያደርጋል፣ ተጠቃሚ ያደርጋል። ይህ ስራ እንዲበረታታ መንግስት የበኩሉ ሚና ይጫወታል። የዚህን ማሳ እርሻ ባለቤት እና የዚህን አይነት እሳቤ ፈጣሪም በከፍተኛ ደረጃ ማድነቅ፣ ማመስገን እፈልጋለሁ። እንዳያችሁት ወጣት ነው። በዚህ እድሜው ይህንን challenge ተቋቁሞ እንደዚህ አይነት ስራ መስራቱ ለብዙ ወጣቶች አርአያ ይሆናል። ብዙዎች ይህንን ፈለግ ቢከተሉ፣ በዚህ መንገድ ቢሰሩ ኢትዮጵያ ውስጥ አሁን የምናየው ችግር ይቀረፋል፣ ብልጽግና እውን ይሆናል። በድምሩ ኢትዮጵያ የማንሰራራት ዘመኗን ጀምራለች ብዬ ተደጋጋሚ ተናግሬያለሁኝ። እውነት ነው። በቡና ይሄ የማንሰራራት በቂ ማሳያ ነው። ከ10 ኩንታል 60 ኩንታል መግባት ለኢትዮጵያ የማንሰራራት፣ ይበልጥ የመጠቀም፣ ይበልጥ ከሀብቷ አትራፊና ተጠቃሚ የሚያደርጋት መንገድ ነው። በወርቅ ብንወስድ ለመጀመሪያ ጊዜ ነው ጉጂ በደርግ ጊዜ invest ከተደረገው የወርቅ ፋብሪካ በኋላ በውጭ ዜጎች ኢንቨስት የተደረገ ሁለተኛም ፋብሪካ አስመርቀናል። ባለፈው ዲማ አስመርቀናል። አሁን ጉጂ አስመርቀናል። ሌሎች ቦታዎችም እንደዚሁ እያለቁ ያሉ አሉ። Mining ም ወርቅ በተለመደው በ traditional መንገድ artisan ብቻ ሳይሆን በፋብሪካ ደረጃ ማምረት ጀምረናል። ከፍተኛ ምርት እያገኘን ነው። በዚህ ዓመት ልክ እንደ ቡና እሱም ከ2 ቢሊዮን ዶላር በላይ ይጠበቃል። ሁለቱ ብቻ ሲደመሩ እስካሁን የነበረውን ኤክስፖርት ይበልጣሉ ማለት ነው። እና በቡናም በ mining ም በእርሻ አጠቃላይ ከፍተኛ ተስፋ ሰጪ ጅምሮች ኢትዮጵያ ውስጥ ይታያሉ። ይህንን ማጠናከር፣ ይህንን ይበልጥ ማባዛት፣ ተጠቃሚነታችንን ማስፋት ያስፈልጋል። በዚሁ አግባብ በቅርበት እያየን እየደገፍን ውጤታችንን እናሰፋለን ብዬ ተስፋ አደርጋለሁ። እጅግ በጣም ተስፋ ሰጪ አስደሳች ስራ ነው ዛሬ ያየነው በሁሉም መስክ። ይህ እንዲሰፋ እንዲበራከት ሁሉም አርሶ አደሮች ይህን ተምሮ እንዲያስፋፉ አደራ ማለት እፈልጋለሁ። የዚህ ኩባንያ ባለቤትም ለራሱ ብቻ ሳይሆን ሰዎችን በማስተማር productivity ኢትዮጵያ ውስጥ እንዲያድግ፣ የኤክስፖርት አቅማችን እንዲጎለብት የበኩሉ ሚና እንዲጫወት አደራ ማለት እፈልጋለሁ። በጣም በጣም ደስ የሚልና ተስፋ ሰጪ ቆይታ የነበረን እጅግ ደስ ብሎኛል። እጅግ አድርጌ አመሰግናለሁ።